የተወደዳችሁ የእግዚአብሔር ቤተሰቦች፣ ውብዬ ላይ መሲን ያየኋት መሰለኝ፣ ሌሎቻችሁ ልብ አላልኩም።
God is good እና አጋፔ።
እሺ፣ ሁላችሁንም ሰላም ብያለሁ። ታችም ያላችሁ ቤተሰቦች ቅዱሳን ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? አንድ ወዳጃችን እንደሚል ቀየው ደህና ነው ወይ? ላሞቹ ከበረት አልጠፉም ወይ? በጋጣ ይሰማራሉ ወይ? እንዴት ናቸው? ተራራው፣ ወንዙ፣ ሸንተረሩ እንዴት ነው እንዳለ እንዲሁ ሁላችሁም እንዴት ናችሁ? የሀገራችሁ ዝናብ፣ የሀገራችሁ ፀሐይ ደህና ነው ወይ? እናንተስ በእምነት ትበረታላችሁ ወይ? ደህና ናችሁ ወይ ልል እወዳለሁ። እግዚአብሔር ምሕረት አብዝቶልን ቀን ተጨምሮልን ዛሬም ተገናኝተናል። እንደ ሌላ ጊዜው እንዲሁ የደገፈንና የራራልን እግዚአብሔር ነው። ክብር ሁሉ ለእግዚአብሔር ይሁን። የዛሬ ሳምንት የዕብራውያን መልእክት ምዕራፍ 11 ከቁጥር 1 እስከ 7 ያለውን ተመልክተን ነበረ። ከጥፋት ውሃ በፊት የነበሩትን አባቶች ተመልክተን ነበረ። ከአቤል፣ ከሄኖክና ከኖህ እንግዲህ የተወሰነ ተምረናል። አንዳንዶቻችሁ የጻፋችሁልኝ ያላችሁ በውስጥ፣ ከሌላው ጊዜ በተለየ ደግሞ በእምነት ነገር እንዴት እንደ shift እንዳረጋችሁ በዛ ትምህርት የጻፋችሁልኝ ያላችሁ እና እግዚአብሔርን አመሰግናለሁ። ያው 11ኛው ምዕራፍ የእምነት የመተማመን፣ በእግዚአብሔር ላይ የመደገፍ፣ ባዳነን እግዚአብሔር ላይ ያለን እምነት ላይ የተመረኮዘ ነው። ስለዚህ በጣም ብዙ የምንማረው ነገር አለ። ያው ሰው እንደመሆናችን መጠን ደግሞ በምሳሌ ሲነገረን በጣም ደስ ይለናል። እከሌም እኮ እንደዚህ አድርጓል ስንባል እንነቃለን። ያንን ሰው ለመሆን እንጥራለን። ማለት አባትህ እኮ ኳስ ይጫወት ነበረ ቢባል ልጅየው ኳስ ለመጫወት የተሻለ ሞራል ያገኛል። እንደው ዝም ብሎ ተጫወት ከማለት ይልቅ ከአባቶች ከቀደሙት የሆነ እንትናም እኮ ይህንን አልፎ ነበረ፣ በዚህ መንገድ እኮ አልፎ ነበር ስንባል more courage ወይም ደግሞ more መነሳሳት ይሆንልናል። ይሄ የሰው nature ነው። የ11ኛው ምዕራፍ ደግሞ የዕብራውያን መልእክት ይህንን ነው የሚያስረዳው። አባቶች በምን ውስጥ እንዳለፉ፣ በምን ውስጥ አልፈው ደግሞ በምን ጽናት፣ በምን እምነት፣ በእግዚአብሔር ላይ በምን ልክ ተማምነው እንዳለፉ የሚያሳይ ምዕራፍ ነው። ስለዚህ በጣም encouraged እንሆናለን። የዛለ ይበረታል። ተስፋ የቆረጠ ተስፋውን ያድሳል። በእምነት ነገር ሊያፈገፍግ ያለ ከምሳሌዎቹ የተነሳ ደገፋ ይሆንለታል። ግን ያው ሳምንትም እንዳልኳችሁ ምንም እንኳን እነዚህ ብሎ ይሄን ሁሉ 40 ቁጥር እየዘረዘረ አንዳንዶቹን በጣም በሚገርም ሁኔታ እያላቀ የሚነግራቸው የእምነት አባቶች ደመና አድርጎ ነው 12ኛው ምዕራፍ የሚያስቀምጣቸው። እንመጣለን እዛም ላይ። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ነው የሚለው። እንደ ደመና፣ ደመና እንደሚከብ እንዲሁ ከበውናል እንጂ target ኣችን፣ aim ኣችን፣ ultimately goal ኣችን ግን የተሰቀለው ክርስቶስ፣ በነገር ሁሉ ተፈትኖ ያለፈውን ያንን እኛን የመሰለውን፣ ምዕራፍ 2 ላይ እንደኛ የሆነውን ያልነውን፣ ምዕራፍ 4 ቁጥር 15 ላይ ደግሞ ታስታውሱ እንደሆነ በነገር ሁሉ ተፈትኖ ያለፈ፣ ከኃጢአት በቀር ኃጢአት አልሰራም እንጂ በነገር ሁሉ ተፈትኖ ያለፈ እንደ እኛው ሰው የሆነው እርሱ ላይ እንድናተኩር፣ እሱ ላይ focused እንድንሆን፣ Christ centered እንድንሆን። ደመናዎቹ ቢኖሩ ሯጭ አሁን I think Olympic season ነው አይደል? የኦሎምፒክ season ነው። ሯጮችን አይታችሁ ከሆነ ከተመልካች ጋር ጊዜ አያጠፉ። እንዴት ነህ ወዳጄ አይልም። የፈለገ አባቱን ቢያይ daddy እንዴት ነህ ሰላም ነህ ወይ አይልም። የሚያውቀውን ሰው ስቴዲየም ዙሪያ ላይ የሞላውን ያንን ሁሉ ህዝብ ቢያጨበጭብለት፣ ከፍ ዝቅ ቢያደርገው፣ ሆ ቢልለት ትኩረቱ ገመዷ ላይ ነው። ያቺ ተወጥራ የምትጠብቀው፣ ያቺ የክብር አክሊል የምታስገኝለት ገመድ ላይ ነው። ትኩረቱ እዛ ነው። Aim ኡ እዛ ላይ ነው። የ record ለመስበር ወይ ያ የተገባበት ሰዓት ወይ ከፊት የሚሮጠው እሱን እንዴት አድርጌ ነው የምቀድመው የሚል ጉጉት ነው። Center ኡ እሱ ነው። እኛም ልክ እንዲህ ነው። ስቴዲየም ውስጥ የከበቡ ብዙ እንደ ደመና አሉ። በእምነት እንዲሁ ከበው በርታ ይላል ሙሴ። በሌላ በኩል አብርሃም encourage ያደርጋል። በሌላ በኩል አቤል በቃ ይጮሃሉ፣ ድምፅ ያሰማሉ። በዚህ መንገድ አልፌያለሁ፣ በዚህ ውስጥ ወጥቻለሁ ይላሉ። ግን ትኩረታችን ሮጦ የጨረሰውን ኢየሱስ። ትኩረታችን ከግብ ስንደርስ የክብር አክሊል የሚሰጠው ከፊታችን ያለ ሊቀ ካህናት የሆነው ኢየሱስ ነው focus ኣችንና ትኩረታችንና ይህንን balance እንድታደርጉ ለመንገር ያክል ነው። ዛሬ ብዙ አንቆይም፣ አጭር ነው። ምንም እንኳን መልእክቱ እዚህ ጋር እንደምታዩት ከቁጥር 8 እስከ 22 ቢሆንም ግን እዛ ድረስ አንሄድም። ለሁለት መክፈል ፈልጌያለሁ ይህንን part ብቻ ራሱ። ሳምንት እንደምታውቁት ለሶስት ከፍለን እንደምናይ ነግሬያችኋለሁ። ይህንን 11ኛው ምዕራፍ ሁለተኛው ክፍል ይሄ ነው። ከቁጥር 8 እስከ 22፣ ከ1 እስከ 7 የመጀመሪያው ክፍል ነው፣ ከጥፋት ውሃ በፊት ያሉት ብለን፣ ከዛ ደግሞ ከጥፋት ውሃ መልስ እስከነ ዳዊት ደግሞ ያለው ደግሞ ከቁጥር 8 እስከ 22 ያለው የአበው ጊዜ ወይም ደግሞ የአበው ዘመን ነው። ይሄ የአበው ዘመን እዚህ ጋር እንደ አበው ያልኩት ያው አባቶች የሚባሉት፣ አባቶች የምንለው ብዙ ጊዜ ማንን ነው? አባት ስንል አብርሃም ነው አይደል? መጀመሪያ የምናነሳው። ብዙ ጊዜ እግዚአብሔርን ራሱ ስንጠራ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አይደል የምንለው? እነዚህ በእስራኤል ውስጥ figure ነታቸው patriarch era ነው የሚባለው። ራሱ ይሄ የአበው ዘመን ነው የሚባለው። ወደኋላ patriarch era የሚባለው የአብርሃም፣ የይስሐቅና የያዕቆብ ነው። ከክርስቶስ በኋላ ደግሞ አለ እስከ 600 እስከ 500 ዓመተ ምህረት ድረስ ያለው ራሱ patriarch era ይባላል። ከዛ medieval እያለ reformed እያለ ይመጣል።
ድምፁ እኔ ጋር ነው የቀነሰው። ድምፅ ጠፋህን። አይ ነው፣ maybe ስልክ ገብቶ ሊሆን ይችላል። WhatsApp ላይ። ሐሙስ ከሚያስተካክል ሁላችንም share እናርግ። 80 ምናምን ሰው ይታየኛል። Share እናርግ፣ tap እናርግ please። በዛ አገልግሉ። አስራት እያየው ነው። Saved by Grace, everyone, thank you so much። እስኪ ያስተካክል።
አሁን መጣው። እቺ ነገር ያው በቻርጅ ስለሆነ የምትሰራው ታገሷት እንግዲህ።
Advantage።
እና ብቻ እዚህ አካባቢ እንዲህ እያልኩ የጠፋው ይመስለኛል። ስለዚህ እንቀጥል አይደል?
አዎ አንዬ፣ አዎ።
እና ይሄ የአበው ዘመን እንግዲህ የአብርሃም፣ የይስሐቅ፣ የያዕቆብ አባቶቻችን ብለን የምንጠራቸው፣ ከኛ በላይ ደግሞ ያው አይሁዳውያን አባቶች ብለው የሚጠሯቸው እነሱን ነው። እና ይህንን ዘመን ነው የምናየው። ብዙ አንቆይም ወይም ሰፋ ያለ ትንታኔ ለመስጠት አልሞክርም። ምናልባት ከዛሬ ይልቅ ሳምንት የተሻለ ሰፋ ያለ ትንታኔ ለመስጠት የሚያመች ስለሆነ ለዛ ነው ለሁለት የከፈልኩት። ይሄ 11ኛው ምዕራፍ ከቁጥር 8 እስከ 22 ያለውን እኔ ለሁለት ከፍየዋለሁ። አንድ ወጥ ነው። ሳምንት እንደነገርኳችሁ ከ1 እስከ 7 አንድ ክፍል ነው። ከ8 እስከ 22 ደግሞ ሁለተኛው ክፍል ነው። ይሄ ክፍል ለሁለት ከፍለን እንድናየው ፈልጌያለሁ፣ በደንብ እንዲቀርልን ማለት ነው። ስለዚህ ዛሬ የመጀመሪያውንና አጭር ቀለል ያለውን part እናያለን። ሳምንት ደግሞ more of በደንብ የዘፍጥረት መጽሐፍንም access እንድናደርግ የሚያደርገንን ጠለቅ ብለን ለመመልከት እንሞክራለን። ስለዚህ የዛሬው somehow አጠር ያለ ነው ለማለት ነው። ከቁጥር 8 ጀምረን እናንብብ። ቁጥር 8 እንደዚህ ይላል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ይላል። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ይላል። ያው በጣም የሚታወቅ ክፍል ነው። ብዙ ደግሞ ማብራሪያም የሚፈልግ ስውር አጀንዳ ያለው ክፍል አይደለም፣ ወይም የተሰወረ ሀሳብ የሚያንጸባርቅ ክፍል አይደለም።
ምናልባት ውብዬ መጽሐፍ ቅዱስ እጅሽ ላይ ካለ ዘፍጥረት 12 ላይ ታወጭልንና ዘፍጥረት 12:1ን እናነባለን። አንድን ቁጥር 1ን ብቻ ማለት ነው። ይሄን ሐሳብ እንድንረዳው በሌላ angle እንድናየው ሊረዳን የሚችል ወይም ደግሞ ጸሐፊው ከዘፍጥረት ምዕራፍ 12 ነው እየጠቀሰ ያለው ሊያስብል የሚችል ሐሳብ ስላለ ነው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ትኩረቱን እዩት፣ focus ኡን እዩት። ይሄ መልእክት ትኩረቱና focus ኡ አብርሃም ላይ ነው። ወዴትም እንደሚሄድ ሳያውቅ ወጣ ይላል። አብርሃም ነው። አያችሁ፣ ትኩረቱ ያደረገው አብርሃም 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 ነው። ዘፍጥረት 12:1ን እስኪ እንስማው።
እሺ፣ ዘፍጥረት 12:1 እንዲህ ይላል፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ።
ማን ነው ትኩረቱ ዘፍጥረት ላይ?
አብርሃም።
እግዚአብሔር ነው ዘፍጥረት ላይ አይደል? አለው አለው ውጣ ነው። እዚህ ታዘዘ ወጣ ነው። እንደምታየው እዚህ ታዘዘ ማ አብርሃም፣ እዚህ ወጣ ማ አብርሃም። እዛ ዘፍጥረት ላይ ግን እግዚአብሔር ነው እኔ ወደማሳይህ ምድር አይደል ውጣ። እንዲወጣ ትእዛዝ የሚሰጠው የዘፍጥረቱ እግዚአብሔር ነው። ነገሩ እንዲሆን ኢኒሺዬሽን ወይም ዋናውን ድርሻ ሲወስድ የምታዩት እግዚአብሔር። የዕብራውያን መልእክት ጸሐፊ ግን ትኩረት ማድረግ የፈለገው አብርሃም ላይ ነው። ስለዚህ አብርሃም ታዘዘ፣ አብርሃም ወጣ ነው እያለ ያለው። ይህንን ሳጠና by the way ምን መጣልኝ? ያው ከዚህ ጋር የሚያያዝ ባይሆንም ግን ሳምንት ስትጠይቁኝ የነበረ ጥያቄ መጣልኝ። ይህንን ክፍል በደንብ ሳይ ምንድን ነው እግዚአብሔር በቃ እግዚአብሔር ነው ጨርሶ ብለን እግዚአብሔር እግዚአብሔር ላይ ትኩረት ስናደርግ ነበር ድነትን በተመለከተ ሳምንት። እኛ ምንም የለሁበትም ብላለች። እንደውም አንዷ ልጅ መርጬ ሳይሆን ተመርጬ ነው ብላለች። እንደዛ አይነት comment አንብቤ ነበረ ሳምንት ላይ። ምን አሰብኩ? ዘፍጥረት እንኳን ያ የብሉይ ኪዳኑ ዘፍጥረት እንኳን እግዚአብሔር ላይ ትኩረት አድርጎ ልክ እህታችን እንዳለችው እግዚአብሔር ውጣ እንዳለው፣ እግዚአብሔር ጠርቶ እንዳመጣው፣ እግዚአብሔር ብቻ ድርሻውን እንደወሰደ ነው የሚናገረው ዘፍጥረት 12። አዲስ ኪዳኑ ግን የዕብራውያኑ ግን no ይልና፣ no እያለ ባይሆንም ግን ምን ይላል? መታዘዝ አብርሃም ጋር ነበረ፣ መውጣት አብርሃም ጋር ነበር ይላል። ምንም ጥሪው እግዚአብሔር ጋር ቢሆንም፣ ምንም እግዚአብሔር ቢሆንም ጥሪ የሰጠው፣ ምንም እግዚአብሔር ቢሆንም እንዲወጣ ፕላን ያደረገው፣ አቃጁ፣ ጠሪው፣ አጽዳቂው፣ የጸጋው ባለቤት እግዚአብሔር ቢሆንም መታዘዝ መውጣት ግን የሰው ድርሻ የአብርሃም ድርሻ እንደነበረ የዕብራውያን መልእክት ጸሐፊ ያስቀምጣል። እና አያችሁ የዘፍጥረቱ ትኩረቱ እግዚአብሔር ላይ ነው፣ የዕብራውያኑ ትኩረቱ አብርሃም ላይ ነው። ሁለቱ ይጋጫሉ ወይ? አይጋጩም። እግዚአብሔር ውጣ ይላል። አዎ። እሺ ብሎ ታዞ ደግሞ መውጣት የሰው ልጅ አለበት። አዎ። ሁለቱ የሚጋጩ አይደሉም። እግዚአብሔር ነው ወይ ጸጋን የሚሰጠው? አዎ። የሚያምነው ሰው ነው ወይ? አዎ። ሁለቱ ይጋጫል? አይጋጭም። እግዚአብሔር ነው ወይ የሚያድነው? አዎ። የሰው ልጅ ለመዳን በእምነት በኩል እሺ ይላል? አዎ። ሁለቱ ይጋጫል? አይጋጭም። አንድ ላይ ሳይጋጩ የሚሄዱ ነገሮች ናቸው። ጠሪ እግዚአብሔር ነው። ውጣ ያለው እግዚአብሔር ነው። ከወገኖች ተለይተህ ከዛ ከኡር ምድር ውጣ ያለው እግዚአብሔር ነው። የታዘዘው አብርሃም፣ የወጣው አብርሃም። እግዚአብሔር አቀደ፣ እግዚአብሔር ጠራ፣ የሰው ልጅ ታዘዘ፣ የሰው ልጅ ወጣ። ሁለቱም የሚጋጩ አሉ። የድነትም history እንደዚህ እንደዚህ ነው። የድነት history እግዚአብሔር አዘጋጀ፣ እግዚአብሔር አቀደ፣ እግዚአብሔር የመስዋዕቱን በግ አዘጋጀ። እኛ በዛ በተሰዋው አመንን፣ ታዘዝን ማለት ነው። ከዛ ደግሞ ከዓለም ባርነት ከጨለማ ወጣ። ይሄ በደንብ የሚያስረዳ ክፍል ሆኖ አይቼዋለሁ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ በደንብ ተከታተሉኝ። እንግዲህ ይሄ ትንሽ ነው የማወራው ዛሬ፣ ግን በደንብ ተከታተሉ። እንግዲህ ሊቀበለው ወዳለው ስፍራ ምንድን ነው የሚቀበለው ስፍራ? አብርሃም ለመውጣት በእምነት የታዘዘው የተሰጠው የተስፋ ቃል ስለነበረ፣ አንድ ትወርሳለህ የተባለው ምድር ስለነበረ ነው። ማንበብ ትችላላችሁ 12ኛውን ምዕራፍ ከነአን። ስለዚህ ወደ ከነአን ነው፣ ከኡር ምድር፣ ከዛ ከአህዛብ ምድር። አብርሃም background ኡ አህዛብ ነው ታውቃላችሁ፣ ምንም እንኳን አይሁዳውያን ቢመኩ። ከኡር ምድር ከዛ ከጨለማ ምድር እግዚአብሔር ጠርቶ ሲያወጣው ወዴት ነው? ወደ ከነአን። ወደ ከነአን አስገባሃለሁ የሚል ተስፋ። ስለዚህ የስፍራ ጉዳይ ነው አብርሃምን ያስወጣው።
ስለዚህ አብርሃም የወጣው ስፍራን ፈልጎ ነው። እቺን በደንብ መያዝ አለባችሁ። ምክንያቱም በኋላ በደንብ በጣም ምን እንደተወ፣ ምን እንዳላማረው፣ ምን እንዳላጓጓው ግልጽ የሚሆንልን በኋላ ስለሆነ ነው። ስፍራ ፈልጎ ወይም ደግሞ የተገባለት የተስፋ ቃል ከስፍራ ጋር የተያያዘ ስለሆነ በእምነት ታዘዘ። ስለዚህ ያለ መያዣ አልታዘዘም፣ ያለ መያዣ አልወጣም። የወጣው እግዚአብሔር ርስት እሰጥሃለሁ ብሎት ነው። እኛም ያው ዝም ብለን በደፈናው አላመንም። በደፈናው አሜን ሃሌሉያ ብለን አልዘለልንም። የዘላለም ሕይወት የሚባል ርስት እግዚአብሔርን ትወርሳላችሁ ተብለን፣ የዘላለም ሕይወት አላችሁ ተብለን አይደል? ሀገር አላችሁ፣ አዲሲቱ ኢየሩሳሌም ቅድስቲት ከተማ ተብለን ነው። 12ኛው ምዕራፍ ላይ ደግሞ በደንብ እናየዋለን። በጣም fascinate የሚያደርግ passage አለ 12ኛው ምዕራፍ ላይ። ስለዚህ ስፍራ፣ ርስት፣ ሀገር፣ ከተማ አይቶ ነው አብርሃም ምን ያለው? በእምነት የታዘዘው። ወዴት እንደሚሄድ እንኳን አላወቀም። ግን ስፍራ ግን ርስት ግን ታይቶታል። ርስት አይቷል፣ ስፍራ አይቷል። ወዴት ነው አያውቅም። ወደ ግራ ነው አያውቅም። ወደ ቀኝ ነው አያውቅም። Even ዘፍጥረትን በደንብ ስታጠኑ ከሎጥ ጋር እንኳን ጠብ ፈጥረው ወዴት እንደሆነ አለማወቁን የምታዩት ሎጥን ምረጥ፣ አንተ ወዴት ነው የምትሄደው፣ ወደ የምትፈልገው ምረጥ ብሎ ለምለም ወደ ሆነው ወደ ምድረ በዳ ወደሚመስለው አሳይቶት ምረጥ፣ እናንተ ወደ ፈለግከው ሂድ አለው። ለምን ወዴት እንደሚሄድ አብርሃም አያውቅም። ወዴት እንደሆነ አያውቅም። አንድ ነገር ግን እርግጠኛ ነው፣ የጠራው የታመነ እንደሆነ። አንድ ነገር ግን እርግጠኛ ነው፣ ርስት ሊሰጠው የጠራው የታመነ እንደሆነ። አንድ ነገር ግን እርግጠኛ ነው፣ ስፍራን ያዘጋጀለት ስፍራን እንደሚሰጠው እርግጠኛ ነው። ርስቱን እግዚአብሔር እንዳወጣለት እርግጠኛ ነው። ታውቃላችሁ ማቴዎስ የመዝሙረ ዳዊት ምዕራፍ 16 ላይ ከዚህ በፊት ተናግሬው ይሁን አላውቅም፣ ዕጣዬን የምታጠናልኝ የሚለው ማለት ነው። እነሆ ገመድ ባማረ ስፍራ ወደቀች፣ ርስቴ ተዋበችልኝ። ዕጣዬን የሚያጠናልኝ እግዚአብሔር ነው የሚለው፣ ዕጣዬን የሚያወጣልኝ እግዚአብሔር ነው የሚለው ማለት ነው። መዝሙረኛው ዳዊት እሱን ሲናገር በዘመኑ የቋንቋ ሰዋሰው መሰረት ምን እያለ መሰላችሁ? ያኔ በገመድ ነው መሬት የሚወጣው። ገመድ ተዘርግቶ ነው መሬት የሚወጣው። ረዥም ገመድ ይያዛል። ከዛ ይሄን ያክል ገመድ ነው ይባላል። ያ ገመድ ሄዶ የወደቀበት ቦታ ድረስ ርስታችሁ ይሆናል ማለት ነው። ዳዊት እንደዛ በሚደረግበት ጊዜ አልነበረም። ዕጣ እንዲወጣ፣ እንዲሾም፣ ንጉስ እንዲሆን አባታቸው እሴይ ዕጣ ሲያወጣ አልነበረም። ገመድ ሲዘረጋ እንደማለት ነው። ዕጣ ሲያወጣ የመጀመሪያ ልጅ፣ ሁለተኛ ልጅ፣ ሶስተኛ ልጅ፣ አራተኛ ልጅ ሲባል ዳዊት አልነበረም። እግዚአብሔር ግን ዕጣውን አወጣለት። አባቱ ኤሳው ለልጆቹ ዕጣ ሲያወጣ እግዚአብሔር ለዳዊት አወጣለት። ስለዚህ ምን አለ? ልክ ለእኔ መሬት ሲበጀት አለ ዳዊት፣ ለእኔ መሬት ሲበጀት ወይም ርስት ሲዘጋጅልኝ ገመድ በአማረ ስፍራ ወደቀችልኝ። መዝሙር 16 ሄዳችሁ አጥኑ። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ አለ። ለምን? ዕጣዬን የምታጠና አንተ ነህ ይላል። የዳዊትን ዕጣ ያወጣው እግዚአብሔር ስለነበረ ገመድ ሄዳ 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 ሲወድቅ ያማረ ስፍራ ሆነለት። ሃሌሉያ! እረኛው እግዚአብሔር ስለሆነ ገመድ ያማረ ስፍራ ወደቀለት፣ ርስቱም ተዋበለት። ለምን? ያወጣለት እግዚአብሔር ስለሆነ። አብርሃምም እንዲሁ ወደ ተጠራበት ርስት ርስቱን ያወጣለት እግዚአብሔር፣ ገመድ በአማረ ስፍራ እንዲወድቅለት ያደረገው እግዚአብሔር ስለነበረ ወዴት እንደሚሄድ እንኳን ሳያውቅ በእምነት ታዘዘ። ስለዚህ አሁን የዚህ የእምነት አንጓ ውስጥ አብርሃም ከገባበት ነገር ገና የመጀመሪያው ብዙ ነው። የአብርሃም passage ከዚህ ዕብራውያን ላይ ከተጻፉት ረዥም ነው። በመሀል አቋርጦ ቁጥር 17 እና 19 እስከ ቁጥር 17 እስከ 19 ራሱ ተመልሶ ይመጣል። በጣም ሰፋ ያለ ነው የአብርሃም፣ የተለያየ ነው ማለት ያመነው አንድ ነገር ብቻ አይደለም አብርሃም፣ እግዚአብሔር ይመስገን። ገና ግን ከጥሪው ነው ያመነው። ገና ከጥሪው ና ሲባል ነው ያመነው። ርስት እሰጥሃለሁ ሲባል ነው ያመነው። ምንም ወዴት እንዲህ አይነት እምነት እግዚአብሔር ይክተትብን። እንዲህ አይነት እምነት እግዚአብሔር ያድለን። ወዴት እንደሚሆን ራሱ ሳናቅ ግን እግዚአብሔር ጠሪውን አምነን መውጣት ማለት ጠሪው እርግጠኞች ከሆነን ጠሪው እግዚአብሔር ከሆነ የጠራው በእምነት እሺ ብሎ መታዘዝ። የት ነው? ብዙ ጊዜ እንደምል ያው አሜሪካ ሲሆን አይከብደንም። እግዚአብሔር ቢለውም ባይለውም አይከብድም። አሜሪካ ጥሩ ነው መጠራት ጥሩ ነው። ግን ጅንካም ይሁን አረካም ይሁን ዴንማርክም ይሁን ዳንግላ የት እንደሆነ ሳናቅ ማለት ነው። የት እንደሆነ ሳናቅ እግዚአብሔር እፈልግሃለሁ ሲል እሺ እሺ መታዘዝ። እላካለሁ፣ ወደ አሜሪካ እላካለሁ፣ ወደ አውሮፓ እላካለሁ፣ ወደ አውስትራሊያ እላካለሁ፣ ወደ ኢትዮጵያ ሰው እልካለሁ እንዳትሉ ማለት ነው። ወደ ኢትዮጵያ ሲባል ሰው እልካለሁ team አቋቁሜ እንዳትሉ፣ እላካለሁ እንዲሆን ብቻ እግዚአብሔር ወደ ጠራ የመውጣት እምነት። የመጀመሪያው የአብርሃም እምነት ይሄ ነው። እግዚአብሔር ወዳለው መውጣት ዋጋ ሊያስከፍል ይችላል። አዎ፣ የተባለው ርስት የት እንደሆነ ምን እንደሆነ የተባለው ስፍራ መጨረሻው የት እንደሆነ ላይታወቅ ይችላል። አብርሃም እኮ በምድር አንድም ይሄ ነው የሚባል አይነት የገዛው የመቀበሪያ ስፍራ እንደነበረ መጽሐፍ ቅዱስ ይናገራል። ከዛ ውጭ ግን ለመኖሪያ በድንኳን ኖሮ አለፈ ነው የሚለው። እንዲህ አይነት እምነት ርስቱን ምድር ላይ ያላደረገ ግን እሺ ብሎ ግን በምድር መውጣት፣ ምድር ላይ ለሌለ ርስት እሺ ብሎ በምድር መውጣት፣ ምድር ላይ በሌለ ቤት እሺ ብሎ ለሰማይ ቤት ታዞ መውጣት፣ ምድር ላይ በማይካበት ሀብት እሺ ብሎ ለሰማያዊ ርስትና ሀብት ታዞ መውጣት ከአብርሃም ልንማር ያስፈልጋል። ለእንግዶች እንደሚሆን ይሄ ቃል በጣም ነው የሚከብደኝ። በጣም ነው የሚከብደኝ ይሄ ቃል ለእንግዶች የሚለው። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ። እንዴት እንደሚጣረስብኝ ይሄ ቃል ማለት እርስ በርሱ ራሱ ይጋጭብኛል። እዩት ምን እንደሚመስል። አንደኛ እንግዶች ይላል። እንግዳ ማለት የራሱ ያልሆነ ማለት ነው። ከዛ ደግሞ በተስፋ ቃል ይላል። ከዛ ደግሞ በተሰጠው ሀገር ይላል። የተሰጠው ሀገር እየሰማችሁ ነው። የተሰጠው ሀገር ከዛ ግን እንደ እንግዳ ለእንግዳ እንደሚሆን ማለት እንደ እንግዳ ሰው በተሰጠው ሀገር በድንኳን ኖረ። ይቻላል? ይሄ ነገር ይቻላል? ሀገር ቢሰጣችሁ እንደ እንግዳ ትኖራላችሁ? 100 ካሬ ቢሰጠን እንደ እንግዳ እንኖራለን? አይደለም ሀገር። ከሀገሩ የተስፋ ቃሉ በልጦበት ነበር። ከተሰጠው ሀገር የተስፋ ቃሉ እጅግ አይሎበት ስለነበር እንደ እንግዳ አኖረው። የተገባለት የተስፋ ቃልና የተሰጠው ሀገር ስላልተመጣጠኑ እንግዳ አረገ ራሱ። ሰማይ ሲሰጣችሁ የእግዚአብሔር ሰማያዊው እረፍት፣ የዘላለሙ የእግዚአብሔር እረፍት፣ ያ ከሰንበት እረፍት በላይ የሆነው እግዚአብሔር በዘፍጥረት ምዕራፍ 2:2 ላይ ያረፈበት እረፍት፣ ያ ዘላለማዊ የእሱ መገኘት ያለበት እረፍት ተስፋ ሲሰጣችሁ በምድር ብር፣ ገንዘብ፣ ሀብት፣ ንብረት ምንም አይነት የሚያሳርፍ ነገር ቢሰጣችሁ እንደ እንግዳ ትኖራላችሁ። በድንኳን ኖረ። ሀገር ተሰጥቶት ድንጋይ አልካበም። ሀገር ተሰጥቶት ድንጋይ አልካበም። Wow!
ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ፣ እንደ እንግዳ በድንኳን እንደ መጻተኛ በእምነት ተቀመጠ። ወገኖች፣ ለመቀመጥ እምነት ያስፈልጋል። ብዙ ሰው ለመውረስ እምነት የሚያስፈልግ ይመስለዋል። ለመቀመጥ እምነት ያስፈልጋል። እግዚአብሔር ሌላ አለው ለኔ ብሎ ለማረፍ ለመቀመጥ እምነት ያስፈልጋል። ድንጋይ ከመካብ በድንኳን እኖራለሁ ብሎ ለመቀመጥ እምነት ያስፈልጋል። ላለመቀመጥ ለመቀመጥ እምነት ያስፈልጋል። ይሄ የዓመቱ አባባሌ ነው። ላለመቀመጥ ለመቀመጥ እምነት ያስፈልጋል። ማለት በድንኳን መኖር ማለት አለመቀመጥ ነው። ስለዚህ ላለመቀመጥ መቀመጥ እምነት ያስፈልጋል። ላለመቀመጥ ወስኖ ድንጋይ ክቦ ጥሩ ጎጆ ሰርቶ ላለመቀመጥ ወስኖ አርፎ ለመቀመጥ እምነት ያስፈልጋል። ምን የሚል እምነት? የተሻለ ሀገር አለኝ፣ መሰረት ያላት። በድንኳን የኖረው መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ፣ ሀገር ያስተወው ከተማ ጠብቆ ነው። ሀገር የናቀው ከተማ ንጽጽሩ ይታያችኋል። ይሄ ከተማ ታውቃላችሁ፣ ከተማ ከሀገር ያንሳል። In fact ከተማ ከሀገር ያንሳል። ንጽጽሩን ይዩት። ሀገር የናቀው ከተማ አይቶ ነው። ግን ልዩነቱ እቺ ከተማ የተባለችውና እዚህ ጋር የተሰጠችው ሀገር መካከል ያለው ልዩነት ግን እዚህ ጋር መሰረት ያላት ናት። እችኛዋ ከተማ መሰረት አላት፣ እችኛዋ ሀገር መሰረት የላትም፣ ትናወጣለች። አንድ ጊዜ ደግሜ አናውጣለሁ እንደሚል እናየዋለን ምዕራፍ 12 ላይ ትናወጣለች። ይሄ ግን የማይናወጥ ከተማ፣ መሰረት ያላት ከተማ፣ እግዚአብሔር የሰራት ከተማ፣ እግዚአብሔር የፈጠራት ከተማ ስለነበረች እቺ የምትናወጠው ውስጥ በድንኳን መኖር ያዋጣል። እዚህ የተሰጠው ውስጥ እንደ እንግዳ መኖር ያዋጣል። እንደ እንግዳ መኖር ብልጥነት ነው። በድንኳን መኖር ብልጥነት ነው። የተስፋ ቃሉን ወይም ደግሞ እግዚአብሔር የሰራትና የፈጠራትን ያችን ከተማ መሰረት ያላትን ማለት እማትነቃነቅ እማትነቀል እግዚአብሔር የተከላት ሰማይ የተከላት አንድ ከተማ አለኝ አለ። በድንኳን ኖረ፣ ልጆቹንም በድንኳን አኖረ። እንዲህ አይነት እምነት እግዚአብሔር ይስጠን። ይሄ እምነት ይጠይቃል። ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ከልጆቹ ጋር ከልጅ ልጆቹ ጋር በእምነት እንደ መጻተኛ ተቀመጠ። እንዴት ያለ ብርቱ ነው! እንዴት ያለ ብርቱ መልእክት! ለምን reason ተስፋ የሰጠው የታመነ እንደሆነ ስለቆጠረ። ተስፋ የሰጠው እኮ ይኸውላችሁ፣ ተስፋ ማለት እንደ ሌሎቻችን ተስፋ የሰጠው እኮ ዘፍጥረት ላይ እንደተነበበው ወደ ማሳይህ ምድር ውጣ የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ተስፋ የሰጠው እኮ ውጣ ከነዓንን እሰጥሃለሁ ነበር አይደል እንዴ? አይተናል ሁላችን። ታዲያ ተስፋ የሰጠው የታመነ እንደሆነ ስለቆጠረ እንዴ ምን ማለት ነው? ለካስ ተስፋ የሰጠው እግዚአብሔር እቺ ምድር ላይ ያለችዋን ከነዓንን ሳይሆን ከከነዓን የተሻለ ሌላ እረፍት። ለዚህ ምስክሩ ከነዓን ገብተው አላረፉም። ከነዓን ገብተው አላረፉም። ምዕራፍ 4 ላይ ታስታውሳላችሁ። ኢያሱ አሳርፏቸው ቢሆን ኖሮ ብለን ያየነው ኢያሱ አሳርፏቸው ቢሆን ኖሮ ከነዓን ገብተው እኮ በኢያሱ አላረፉም። ኢያሱ እኮ አላሳረፋቸውም። ምክንያቱም የሚያሳርፍ እግዚአብሔር ነው። የሰንበት እረፍት ለሕዝቡ ገና ቀርቷል ይላል ምዕራፍ 4።
የሰንበት እረፍት ለሕዝቡ ቀርቷል ማለት እሁድ እሁድ ያርፋሉ ማለት አይደለም። የሰንበት እረፍት ዘፍጥረት ምዕራፍ 2:2 ላይ የእግዚአብሔር እረፍት የተባለው ነው። የእግዚአብሔር እረፍት ማለት ደግሞ የፈጠረውን ፍጥረት ሁሉ ጨርሶ ከዛ በኋላ በፈጠረው ፍጥረት ደግሞ ሊመለክ ያረፈው እረፍት ነው። ሁለንተናውን available ያደረገበት እረፍት ነው። ያ እረፍት ማለት እግዚአብሔር በሁለንተናው ተገኝቶ እኛ ደግሞ እሱን ብቻ እያመለክን የምንኖርበት ዘላለማዊ እረፍት ማለት ነው። ያን እረፍት አብርሃም አይቶት ነበር። ስለዚህ በምድር ላይ ያለው ቤት ሰርቶ የሚታረፈውን እረፍት ናቀውና በድንኳን ኖረ። ሀገር ተሰጥቶት ተንደላቆ በሳር ቅጠሉ በዛፍ በእንትኑ እየተጓዘ የሚኖረው እረፍት እንደምንም ቆጠረውና እግዚአብሔር ያዘጋጀውን መሰረት ያላትን ያችን ከተማ እየናፈቀ በእረፍት ኖረ። ለምን? የተስፋ ቃል የሰጠው የታመነ እንደሆነ፣ ሀገር እንዳለው፣ ከተማ እንዳለው፣ ሌላ የምትመጣ መሰረት ያላት ከተማ፣ እግዚአብሔር የፈጠራት ከተማ፣ እሱን ደግሞ የገባለት እግዚአብሔር የተስፋ ቃል የሰጠው እግዚአብሔር የታመነ እንደሆነ አይቶ ነበርና፣ ስለዚህ ቆጠረ። የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ይሄንን ስለቆጠረ አብርሃም፣ ሳራም ይሄን ስለቆጠረች ተስፋ የሰጠው የታመነ እንደሆነ፣ ማን ነው ተስፋ የሰጠው? እግዚአብሔር። ለማን ነው የተሰጠው? ለአብርሃም። በዚህ መሰጠት ውስጥ ማን ገባች? እህታችን እናታችን ሳራ። ስለዚህ እሷ ደግሞ ይሄ ትንሽ ይከብዳል፣ ግን ያው ማመን ነው። አሁን እኛ ራሱ እምነት ነው። እነሱ አምነው ነው ይሄ የሆነላቸው፣ እኛ ደግሞ እነሱ እንደሆነላቸው ራሱ ማመን ያስፈልጋል። ተስፋ የሰጠው የታመነ ነው። ለምኑ? መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር። ለዚህ ምን ያስፈልጋል? ተስፋ የሰጠው እግዚአብሔር እንደሆነ ማመን ያስፈልጋል። በዚህ ውስጥ ማን ተካፈለች? ሳራ። ስለዚህ እድሜዋ እንኳን ካለፈ በኋላ እስከ 45 ዓመት ነው አይደል የሚባለው average ሰው ይጋደላል በተቻለው አቅም ለመውለድ። ምክንያቱም ከዛ በኋላ መውለድ አይቻልም የሚል ያው በጥናትም የተደገፈ ወይም ደግሞ የ majority ው ማህበረሰብ እውነታ ስላለ ሳራ ራሷ ይላል። ይሄ እምነት ለአብርሃም ብቻ ሳይሆን ሳራ ራሷ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አይገባም፣ ግን ግልጽ አይደለም። እምነት ይጠይቃል። ለመጸነስ ኃይል ለካስ በእምነት ይገኛል። ማለት በ65 ዓመት፣ በ85 ዓመት ወይ በ89 ዓመት ወይ በ88 ዓመት ወይ በ70 ምናምን ዓመት ለመጸነስ የሚያስችለውን ኃይል ለማግኘት እምነት ያስፈልጋል። እምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። ይህ ቃል በጣም ነው የሚገርመኝ። የሞተን ሰው እንኳን ከመሰለው ማለት dead የሞተ ሰው ከመሰለው ማለት አብርሃም የሞተ ሰው ነበረ እያለ ሳይሆን እንደገና ትውልድ ለማስቀጠል ሞተዋል። ሳራም አብርሃምም ትውልድ ለማስቀጠል ሞተዋል። ከስሜት አንጻር ሞተዋል። ለመውለድ ደግሞ የሚያስችለውን ያንን ኃይል ከማጣት አንጻር ሞተዋል። ያ ማንነት dead ነው። ከዛ ማንነት ከመሰለው ከአንዱ ተወለዱ። የተወለደው ስንት ነው? በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የሚሆን ከሞተ ተወለዱ። ከኃያላን ከ giant አቅም ካላቸው እድሜያቸው ከጎረመሰ ከነሱ ሳይሆን already ተስፋ ከተቆረጠበት ሞተ አበቃ ተብሎ ከተከደነው ጉዳይ እግዚአብሔር እንደገና እንደ አሸዋ የሆኑትን፣ እንደ ሰማይ ከዋክብት የማይቆጠሩትን፣ ከባህር አሸዋ የበዙትን ከነዚህ ከአብርሃምና ከሳራ አወጣ። እንዴት ካላችሁ በእምነት፣ በእምነት፣ በእምነት። ይሄ እምነታችንን የሚፈታተን ነው በጣም፣ ግን በእምነት። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እነዚህ ሁሉ ማለት በዚህ ተጋድሎ ውስጥ ያለፉ ያመኑ እነዚህ አምነው ነው የሞቱት እንጂ አግኝተው አይደለም የሞቱት። አሁን ያልኩትን ልድገመው። አግኝተው ሳይሆን የሞቱት አምነው ነው የሞቱት። እምነት ማግኘት አይደለም። እምነት ማለት ማግኘት ማለት አይደለም። እምነት ማግኘት ነው የሚመስለን ብዙ ጊዜ። ስናምን ራሱ ተራራውን ተነቅለህ ባህር ውስጥ ግባ ለማለት፣ ስናምን የሆነ miracle እንዲሆንልን፣ ስናምን በቃ እንዲሆንልን እንጂ አምነን ለመጽናት አይደለም። ዛሬ እነግራችኋለሁ፣ እምነት ለመጽናት ነው፣ ለማግኘት ብቻ አይደለም። እንደውም እምነት አስቀድሞ ለመጽናት ነው ማለት በዛ ነገር እቆያለሁ፣ ምንም happen ያድርግ በዛ ነገር እቆያለሁ ለማለት ነው እምነት እንጂ እስካገኘው አይደለም። እምነት እስከ ሞት ነው። አምነው ሞቱ እንጂ አግኝተው ሞቱ አላለም። የተሰጣቸውን የተስፋ ቃል አላገኙም ማለት ጭራሽ brothers and sisters አላገኙም። ሳያገኙ ማመን ይቻላል። ያመኑት ነገር ከማግኘት የሚበልጥ እንደሆነ የገባው ሰው ሳያገኝ ያምናል፣ ይሞታል። አምነው ሞቱ። ዳሩ ግን ከሩቅ ሆኖ አዩትና፣ ከሩቅ ነው ያዩት፣ ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ምኑን የተሳለሙት? ያቺን ከተማ፣ እግዚአብሔር አወርሳችኋለሁ ያለውን ከተማ፣ ሃሌሉያ። ከነዓንን እኮ አይደለም guys። ከነዓን ምድር ላይ ያለውንማ ቢሆን ኖሮ እንመጣበታለን። በገቡ ነበረ፣ በተመለሱም ነበረ፣ ባዩትም ነበረ። ግን ከዛ የሚበልጥ እግዚአብሔር የሰራትን፣ እግዚአብሔር የመሰረታትን፣ መሰረቷ እጅግ የጸናች የሆነችውን ያችን ከተማ አይተው ስለነበረ አምነው ብንሞት እንኳን እዛ እንገባለን የሚል እምነት አምነው ሞቱ። የተሰጣቸውን የተስፋ ቃል እኮ አላገኙም፣ ግን አምነው ሞቱ። ከሩቅ ሆነው አዩት፣ ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ስለዚህ ያ እንደተሰጣቸው በተቆጠረችው ከነአን ወይ ደግሞ እንደተሰጣቸው በተቆጠረችው ምድር ወይ ደግሞ ከኡር ወጥቶ በነበረው አብርሃም በተጓዘበት ምድር ሁሉ እንደ እንግዳ ኖረ። ይስሐቅም እንዲሁ፣ ያዕቆብም እንዲሁ በእንግድነት ኖሩ። ለምን? ሀገር አይተው ነበር። ከሩቅ ሆነው የተሳለሙት፣ ከሩቅ ሆነው ሀይ ያሉት ሀገር ነበረ። ስለዚህ እንግዲህ እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉ። እንዳሁኑ አይነቶቹ ሰዎች የእነሱ የሆነች ሀገር እንዳለ ያመለክታል። የሰው የሆነ ሀገር ሳይሆን የእነሱ የሆነ ሀገር፣ ያዩት ሀገር፣ የተመለከቱት ሀገር እንዳለ ያመለክታል። ያን የወጡበትን ሀገር አስበው ቢሆኑ፣ ያቺን ሀገር አስበው ቢሆን ኖሮ፣ የወጡበትን ሀገር አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው ነበር። ነበራቸው፣ እድሜ ነበራቸው፣ ጊዜ ነበራቸው። ማስላት ትችላላችሁ። አብርሃም ከወጣበት እስከ ሞተበት እድሜ ውስጥ ብታዩ ምድርን ይዞራል፣ ምድርን ይዞራል። ሊመለሱ ጊዜ ነበራቸው። አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ። አያችሁ፣ point ኡ አሁን መጣ። ከነአንን ሳይሆን ሰማያዊ ሀገር፣ ሰማያዊ ሀገር ነበር ይናፈቁት ለካስ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ከተማን አዘጋጅቶላቸዋል። ጌታ ሆይ እንዲህ አይነት እምነት አድለን። ለካስ ምድርን የናቁት ለካስ ሊወረስ ያለበትን፣ ለካስ ማርና ወተት የምታፈልቀውን፣ ለካስ ያችን መልካም ምድር ንቀው በድንኳን ድንኳን እየሰፉ ከአንድ ቦታ አንድ ቦታ እየነቀሉ ለእግራቸው ጫማ ለሰውነታቸው ልብስ ብዙ ሳያለዋውጡ እንዲኖሩ ያስቻላቸው ሰማያዊ ሀገር ናፍቀው ነው። እንደነዚህ ያሉትን እግዚአብሔር ምን እንደሚል ታውቃላችሁ? አምላካቸው ነኝ ይላል።
አሜን አሜን።
አሁን እቤትሽ መንፈስ ቅዱስ መጥቶ አምላክሽ ነኝ ቢል ምን ሊሰማሽ ይችላል? እንዴት proud ልታደርጊ ትችላለሽ? ይሄ የሰማይና ምድርን የፈጠረ እግዚአብሔር አምላኩ ነኝ ሲል፣ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። እነሱ እኮ ስለማያሳፍሩ አይደለም፣ የሚያሳፍር ነገር ስላልፈጸሙም አይደለም። ግን የሚናፍቁት ነገር እሱ ወደዳቸው። እሱን ስለናፈቁት፣ ሰማያዊውን ሀገር እርሱን እግዚአብሔርን ስለናፈቁት እግዚአብሔር እኔ እኮ አምላካቸው ነኝ ብሎ በየአሕዛቡ ሁሉ እየተናገረ፣ ብሉይ ኪዳንን ስታነቡት የአብርሃም የይስሐቅ የያዕቆብ አምላክ ተባለ። አላፈረም። ራሱ መጥቶ እግዚአብሔር እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። አላፈረም፣ አላፈረባቸው። ቤት የሌለውን ሰው እኔ አምላኩ ነኝ ይላል እግዚአብሔር። በድንኳን የሚኖሩን ሰው መጥቶ እኔ አምላኩ ነኝ ይላል። ርስት ልስጥህ ከኡር ምድር ውጣ ብሎ አቋምጦት አጓግቶት ርስት እሰጥሃለሁ ተስፋ እንዲህ እንቁልልጭ ብሎት አብርሃምን ከኡር ምድር ከደና ከተደላደለበት ቤቱ አውጥቶት በድንኳን እንዲኖር አድርጎት ሲያበቃ ማለት ነው። ምንም ነገር ሳይሰጠው ምድረ በዳ ለምድረ በዳ ሲንከራተት ኖሮ ሲያበቃ ማለት ነው። እነ ይስሐቅን አይታችሁታል። አንዴ ሲቆፍር ሌላው ሲመጣ በዛ ሲንገላታ በጠላት በብዙ ነገር እንዲህ አድርጓቸው ሲያበቃ እኔ አምላካቸው ተብዬ ልጠራ አላፍርም። ለምን? ለካስ በምድር ሲኖሩበት የነበረው ያ ሩጫ፣ ያ ትግል፣ ያ ቁሳቁስ ለካስ ከነአን የምትባል አንዲትን ሀገር ለመውረስ አልነበረም። ለካስ ሰማያዊ ሀገር ናፍቀዋል። ለካስ የተሳለሙት ሰማያዊውን ሀገር፣ ለካስ የተሳለሙት አንድ ሰው የማያየውን ብር የማይገነባውን ከተማ፣ በጣም የተዋበችና ያማረች ከተማ የሆነ መንግስት ሊገነባ ይችላል። የምር ማር በቧንቧ በኩል የሚያፈልቅ አንድ መንግስት ሊመጣ ይችላል። ወተት በቧንቧ በኩል ሊያፈልቅ የሚችል አንድ መንግስት ሊነሳ ይችል ይሆናል። ነገር ግን እግዚአብሔር የሰራትን ሰው ዲዛይን የማያረጋትን ሰው፣ በነገራችሁ ላይ መሰረቷ እግዚአብሔር ያደረገውን የሚለውን ዲዛይነር ነው የሚለው። ሄዳችሁ እንግሊዘኛው ዲዛይነሩ እግዚአብሔር የሆነበትን ማለት ዲዛይን ያደረገው እግዚአብሔር ነው፣ የሰራው እግዚአብሔር ነው፣ የፈጠረው እግዚአብሔር ነው። እንደዛ አይነቷን ከተማ ይናፍቁ ነበረ። እንዲህ አይነቱን እግዚአብሔር አምላካቸው የአብርሃም የይስሐቅ አምላክ እኔ ነኝ ይላል እግዚአብሔር በኩራት። Like ማለት እነሱ አምላካችን እግዚአብሔር ነው ቢሉ ያዋጣል፣ ይኮራበታል። እሱ የሚመካበት ነው፣ ትምክህት ነው። እግዚአብሔር እሱ አምላካችን ነው ቢባል፣ እርሱ ግን እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ተብሎ አምላካቸው ተብሎ ሊጠራ በእነርሱ አላፈረም። ለምን? ከተማን አዘጋጅቶላቸዋል። ይቅርታ አድርጉልኝ፣ በጣም ርቀናል፣ በጣም ርቀናል። ከዚህ passage በጣም ሩቅ ነው። I'm sorry ይሄንን ስል። ይሄ ታሪክ የተከናወነው ገና ኢየሱስ ክርስቶስ ሳይመጣ፣ ይሄ ታሪክ የተከናወነው ጽሁፍ የሚባል ነገር በሌለበት ዘመን፣ ይሄ ታሪክ የተከናወነው Iron Age የሚባል የብረት ዘመን፣ ምናልባትም የድንጋይ ዘመን ራሱ ብዙ ባልተዋወቀበት ጊዜ ሊሆን ይችላል። እዚህ ዘመን ውስጥ ትራንስፖርት የለም። እዚህ ዘመን ውስጥ ምናልባት እሳት በምን ድንጋይ በድንጋይ እያጋጩ ነበረ ምናልባት እሳትን የሚጠቀሙ። ይህ ዘመን እንዲሁ በቃ ምቹ ዘመን እንዳይመስላችሁ፣ በእናንተ ጫማ ውስጥ እንዳትከቱት። በዚህ ዘመን ውስጥ ሰማይ በርቶላቸዋል። መብራት ባልበራበት ዘመን ሰማይ በርቶላቸዋል። በቀን ከምትወጣው ፀሐይ ውጪ ብርሃንን የማያውቅ ትውልድ መካከል ሰማይ ፍንትው ብሎ በርቷል። በክርስቶስ የሆነው ብርሃን ሳይበራላቸው ሰማይን አይተዋል። ስለዚህ ምድርን ንቀው ኖሩ። ድንኳንን መርጠው ድንጋይ መካብን ትተው ሰማያዊውን ሀገር ናፍቀው ኖረዋል። እኛ ደግሞ በተሻለው ኪዳን፣ እኛ ደግሞ መኖሪያ ላዘጋጅላችሁ እሄዳለሁ ብሎ ቃል በገባልን በኢየሱስ ክርስቶስ እየኖርን ሰማይን ሳይሆን የሆነን ከተማ እንናፍቃለን። እንዴት ብሎ እግዚአብሔር አምላካችን ይባል ወገን? እግዚአብሔር ይህንን እምነት ያድለን። ዛሬ አጭር የሆነ የጸሎት ቆይታ ከኔ ጋር እንድናደርግ እፈልጋለሁ። በእርግጥ ከዚህ ክፍል መጨረሻ ላይ ምዕራፍ 40 ላይ እንጸልያለን።